ተመልካቾቻችን፣ የሂባ ወቅታዊ ዝግጅታችን ጀምሯል።
ሲጀመር እስላም ስትሆን፣ ኦሮሞም ስትሆን ኢትዮጵያ ላይ በጣም በጣም ትገፋለህ።
ከግብጽ ጋር ያለህ ግንኙነት አለ ሌላ?
ይገርማል። ፋኖ ብሎ ለመጀመሪያ ጊዜ የፋኖና የቄሮ ውጤት ብዬ የተናገርኩት ሚዲያ ላይ ነው። ይህን ህዝብ እረዳዋለሁ፣ እንዲሁም እመጥነዋለሁ። አዳዲስ ሆቴል ባዩ ቁጥር መግለጫ ሲሰጡ እኮ እኛ ችግኝ ስንተክል ነበር። ታዲያ ጅማ ከተወለድክ ለምን ጅማ ላይ አልተክልም?
አጀንዳህ ራሱ እስላማዊ ብቻ አድርጎ የሚያነሱ አሉ።
አዎ፣ የመጣው እንግዲህ በዚህ ለውጥ ተስፋ ከመቁረጥ የመጣ የመነጨ ነው። እኛ የምንፈልገው የሀቅ ለውጥ አልመጣም፣ እንደውም ተጭበርብሯል።
አንተና ቄሮ ያላችሁ ግንኙነት ምንድን ነው?
ህዝቡ በጣም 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 ማለት ነው መዋሸት ሰልችቶታል። ህዝቡ ውርደት ሰልችቶታል። ህዝቡ በቃ ሀቀኛ መሪ ማን ነው? ለዛ ነው እኮ እኔ ሙቤ፣ ለዛ ነው እኮ አየህ እየመጣሁልህ ነው።
ከፕሬዚዳንት ማሜ ማሜ በስተጀርባ ጆሀር መሐመድ ነው ያለው።
ሁሌም ይዞ የሚመጡት ነገር ሁሉ ውሸት ነው። ሁሉ ቢሮአችን፣ ሁሉ ነገር ህዝብ ልብ ውስጥ ነው ያለ ነው። የነገስታትን እንትን ሐውልት ማቆም ነው እንደ ኢትዮጵያዊነት? ትላንት ሲገርፉ ሲያስገርፉ የነበሩት ናቸው እኮ ዛሬም ቦታውን ተቆጣጥረዋል። ጩሉሌ ማለት የጥላቻ የመንቀፊያ እንስሳን እኛ ደግሞ የፓርቲያችን አርማ አድርገን እናሸንፋለን። ወጣትን እንረዳለን፣ ከጎን ነው። አትሞትም፣ እኛም ሞትላለን። አትታሰርም፣ ቀድመን እንታሰርልሃለን። አምባገነን መንግስታትን ignore አድርገን ዘመናዊ ወጣቶችን ይዘክ ተጠቀምብን።